ምንድን ነው ደህና ቤታችን ደህና ሀብታችን ልጃችን ሀብታችን በደጃፋችን ጦር መጣብን፣ ሸሽተን መጣን። መንግስት ተቀበለን። የሚጎል ነገር እንግዲህ እንዲያው ለእኛ የሚጠቅም እናንተ ታውቃላችሁ እንጂ። አዎ ልብስ ምትኛ ቀለብ አዎ ቤታችን ትተነው መጥተን የለ ስደተኛ አይደለም።
ሁሉም ይቸግራል።
አሁን ልብሴንም ምንጣፌንም ትሰጠኛለህ።
ኢንሻአላህ።
የተደፈሩ ወንድሞቻችን እየታረዱ 023 የሚባል ሀገር ሽማግሌው ምን ሰርተውታል መሰለህ? ሀደጃፉ ቁጭ ብለው አግኝተውታል። ወጣቶቹ ተዋግተው ሲለቁ ቁጭ ብለዋል። አባት ምን እያረክ ነው አሉት። እኔማ ቁጭ ብዬ ምን እያረክ ወንበዴው ልጅህን ሰደክ አንተ ቁጭ ብለህ ግባ ቤት አለው። ገባ እጁን አስሯቸው የሉም ለቅጦ ወዲሟን የለም። አሁን ሰው አሁን ይህን ስራ እንደገና ጉድጓድ እየከፈቱ አሁን የሚሰሩት ሀጎድጓዱ እህል ሲያገኙ አፈርዶል፣ ሀጎድጓዱ ዕቃ ሲያገኙ ሬሳው እንዶል። ወንድሞቻችን አሁን 3 ሳምንታቸው ከወደቁ ፈረሱ። ምን ያረጋን ሰው 3 ሳምንት ፈረሱ፣ አይነሱም። አበቃ እየተጫወቱባቸው እየዞሩ አህያ አህያ እንዲህ ነው፣ አህያ ውሻና ጅብ ነው የሚበላው፣ አህያ ውሻና ጅብ ነው የሚበላው እያሉ አሁንም አሉ አሁንም አሉ። ከቀበሌያችን ነው ቁጭ ብለው የተረፈውን ቤት እየለኮሱ።
መቼም አልሐምዱሊላህ እንዲኸው ብለና እስተ ልጃችን አገራችን ወድሟል። እስተ መጨረሻው አገራችን ተቃጥሏል። እህልም አያበቅልም። እንኳን አይደለም እርዳታ ልናገኝ ተመልሰን መንግስት ይዘን እንዲያው እንጂ ተመልሰን ብንሄድም የምንበላው የለንም። ቤታችንም ተቃጥሏል። አዎ ንብረት የለ፣ ቤት የለ፣ ወድሟል። ገንዘብ የለ። እኛ ራሳችንን በሮ የመጣው ሰው ሀዚያ ያለ መኳል የመጣው ወጥቷል። መንግስት ተቀብሎታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታዮች እንደምከረማችሁ። ዛሬ የምንገኘው በመርሳ ከተማ በ high school ተጠልለው የሚገኙ የሰሜን ወሎ በጦርነት ቀጠና ቦታቸው የተያዘባቸው የተጠለሉ ወገኖች ጋር ነው። ዛሬ ያመጣነው ነገር እጅግ በጣም ትንሽ ነው። እንግዲህ ከላይ የሚለበስ ድራብ የላቸውም። እንደምታዩት እዚህም ሰሌኖችን የተወሰነ አምጥተናል። በብዛት 45 ሰሌንና 45 ድራብ ልብሶችን ያመጣ ነው። እንግዲህ ያለው ህዝብ ደግሞ እንደምታዩት እጅግ ከፍተኛ ነው። ማንን ሰጥቶ ማንን መመለስ እንደሚቻል በጣም ከባድ ነውና አሁን የምናደርገው እንግዲህ የባሰባቸውን አራሶችን፣ ልጅ ያላቸውን፣ ቀናቸው የገፋ በተቻለ መጠን መርጠን ለመስጠት ጥረት እያደረግን ነው። የሚዲያ አካላት ወደዚህ ቦታችሁ ያለውን ችግር መታችሁ መዘገብ ይኖርባችኋል። የበጎ አድራጎት ድርጅቶች እዚህ እየመጣችሁ ችግሩ በጣም ሰፊ ስለሆነ እየመጣችሁ እንግዲህ ያለውን ችግር እየተደጋገፍን ይህን ከባድ የጦርነት ጊዜ እንድናልፍ መልእክቴን አስተላልፋለሁ። እንግዲህ ይህን እርዳታ የምናደርገው ከሳዑዲ አረቢያ መዲና ያሉ እህቶች አሰባስበው አንድ 30 ሺህ ብር ልኳል። በዚህ መሰረት የተገዛ ነው። እንግዲህ በተቻለ መጠን ሁላችሁም እየተረባረብን ችግሩን እያየን እርዳታ ማድረግ ይጠበቅብናል ማለት ነው። ከዚሁ ከተገናኘን አይቀር ኡስታዝ መሐመድ ሰይድ አጠገቤ ነው ያሉት። እንግዲህ ያለውን ችግርና ምን መደረግ እንዳለበት መልእክት ያስተላልፉናል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። መርሳ አካባቢ እንደምታውቁት በጣም ብዙ ችግር በብዙ ትምህርት ቤት ከ10 ትምህርት ቤት በላይ ከግሎችም ከ high school ም ኮሌጅ ድረስ ሙሉ ነው ያለው። የሰሜን ወሎ ተፈናቃይ በጣም ብዛት አለው። የመብልም ችግር አለ፣ የምንጣፍ ችግር አለ፣ የመልበስ የልብስ ችግር አለ። መንግስት ያለው ከአቅሙ በላይ ስለሆነ ይሄን ለመርዳት የልብስም የምግብም ችግር ስላለ ሁሉም የቻለውን ያህል ትንሽ ነገር ብኮን ግዳፋችሁ ይቀጥል ነው የምንለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እኔ ተሾመ ካሳው።
ከየት ነው የመጣሁት?
እኔ ጉራ ወርቄ አፋፍ።
ወርቄ ራያ። ከዛ ነው የመጣችሁ? እስቲ እዚህ ያለው ችግር ምንድን ነው? አሁን ምንድን ነው እየቸገራችሁ ያለው ነገር?
ምንድን ነው ደህና ቤታችን ደህና ሀብታችን ልጃችን ሀብታችን በደጃፋችን ጦር መጣብን፣ ሸሽተን መጣን። መንግስት ተቀበለን። የሚጎል ነገር እንግዲህ እንዲያው ለእኛ የሚጠቅም እናንተ ታውቃላችሁ እንጂ። አዎ ልብስ ምትኛ ቀለብ አዎ ቤታችን ትተነው መጥተን የለ ስደተኛ አይደለም።
ሁሉም ይቸግራል።
አሁን ልብሴንም ምንጣፌንም ትሰጠኛለህ።
ኢንሻአላህ አብሽሩ።
አካል ነሻሊ።
ከየት ነው የመጣሁት?
022 እንትን አፋፍ።
ወርቄ ማለት ነው።
አዎ አፋፍ ወርቄ።
እዛው ራያ።
አዎ ወርቄ ነው። ኧረ
መቼ ነው የመጣችሁት? ከዛ
እኛማ እንግዲህ በበረሃ 2 ሳምንት ቅጠል በላን። አሁን 8 ቀናችን ነው። ዲቆት አሁን ሰተውና እንደ ድርሻችንና እንዲማ አንዲት አንዲት አዎ 10 10 ጣሳ ሰተውና ያችኑ እየተላጋና ያለ ነው። አሁን በክላሱ ሁሉም ምን የለ ምን የለ አንድ ለሁለት አንድ ለሁለት ምንጣፍም ሁሉም ያነው ያላገኘም አለ ያገኘም አለ አለነ። መቼም አልሐምዱሊላህ እንዲሁ ብለነ እስተ ልጃችን አገራችን ወድሟል። እስተ መጨረሻው አገራችን ተቃጥሏል። እህልም አያበቅልም። እንኳን አይደለም እርዳታ ልናገኝ ተመልሰን መንግስት ይዘን እንዲያው እንጂ ተመልሰን ብንሄድም የምንበላው የለንም። ቤታችንም ተቃጥሏል። አዎ ንብረት የለ፣ ቤት የለ፣ ወድሟል። ገንዘብ የለ። እኛ ራሳችንን በሮ የመጣው ሰው ሀዚያ ያለ መኳል የመጣው ወጥቷል። መንግስት ተቀብሎታል። ያን ነው መቼም እንደ ነገሩ አለን።
ምን ቢመጣላችሁ ነው?
ቢመጣልንማ ዘይት መብለያ ማብኪያ ነው እኮ፣ ማብኪያም አብክተን የምንበላው፣ እንጀራ አውጥተን የምንበላበት፣ እንዲህ ተገላብጠን ሀኪሳችን ብር የለንም እንዲያናነሳ የምንበላበት የለ። ሲሰጠና ነጭ ዲቆት ደረቅ መንገድ ላይ ጠፍጥፈን ነው የምንበላው። ምንም የለም። ኧረ ቅያሬ ለብሰን የመጣ ነው ያው ነው ተጣበቀ የምታጠብ የለ የውሸተነ ጨርቃችንን እንኳን እንዲያነታጠብ ገላችንን በምናችን ቀይረን አዎ ይህችው ናት።
እኔ ስሜ አያለይ ሞላ፣ ቀበሌ 022 ቆቦ ወረዳ ይባላል ወረዳዬ። አዎ።
እስቲ ምንድን ነው የነበረው? ከዛ ስትመጡ ያለው ችግር ምንድን ነው?
ቤታችንን አለቀቅን። አሁን ልክ 3 ሳምንታችንን ጨረስነ። ሀዚያ ሲመጡብን ሸሽተን መጣነ። የምንበላው የለን። በበረሃ ጎመጅ የሚባል ሀገር ሸሸን። ጎመጅ ተከትለውን መጡ። እንኮይ እያላመጥነ እንኮይ እያላመጥነ ብንል ተከትለውን መጡ። እንደገና ጎርፍ የወሰደው አለ ሀማዞሉ ቀምቶ 02 የምትገኝ ልጇ ሙቶ አሁን አይ ውስጥ high class ትገኛለች። ይህ አረሩ የበላት በ sniper በሎባት ማዘሉ ቀብራ መጥታለች። እንደገና ከዚያ ተነስተን እየተላቀስነ እየተላቀስነ መርሳ የሚባል ሀገር ተከፍቷ መጠለያ ሲሉነ መጣነ። እግዚአብሔር ይመስገን ተቀብሎናል። ቢያሩም ቢሸኑም ልጆቻችን ናቸው። እርግጥ ተቀብሎነ ነጭ ደቆስ ሰጥቶናል። ልጆቹ አሁን አልበላው አሉ፣ እምቢ አሉ፣ ሰላቹት። ቢቸግረን ነው ሞሃቻ የለንም፣ በርበሬ የለንም፣ ጭረጨው የለንም፣ እቃ ሙሉ እቃ የለንም። እንግዲህ የቤት ነገር ታውቀዋለህ። ሀዚያ ያሉትም ሲደውሉልን አልፋልፈው ቤትም ተቃጥሏል፣ ጤፍ ተዘራ፣ አረም እንደምንረጨው መጡ። አሁን ሀብት ለቀቁበት። አረም አልታረመ፣ የጦጣ እርሻም የዝንጀሮ እርሻም ለቅምቅም ብላ ተበላይ። እህቶቻችን ደግሞ አሁን እየተደፈሩ፣ ወንድሞቻችን እየታረዱ 023 የሚባል ሀገር ሽማግሌው ምን ሰርተውታል መሰለህ? ሀደጃፉ ቁጭ ብለው አግኝተውታል። ወጣቶቹ ተዋግተው ሲለቁ ቁጭ ብለዋል። አባት ምን እያረክ ነው አሉት። እኔማ ቁጭ ብዬ ምን እያረክ ወንበዴው ልጅህን ሰደህ አንተ ቁጭ ብለህ ግባ ቤት አለው። ገባ። እጁን አስሮ አገላጋይ ቤቱን አቃጠለው። ሰውየውን ተቃጥሎ ይገኛል። 023 የሚባል ሀገር 44 ቤት ነው አምና ያቃጠሉት። ዘንድሮ ጭራሽ ዓለም እስከ ዓለም ተቃጥለው አብቅተዋል። እርግጥ የኛም ተቃጥሏል፣ ግን 024 023 የሚባል ሀገር በቂም ምንም አርጋዋቸው ፈጅተዋቸው ወጣቶቹን ጎመጅ ገበላ ጭንቅላታቸውን የሉም ለቅጦ ወዲሟን የለም። አሁን ሰው አሁን ይህን ስራ እንደገና ጉድጓድ እየከፈቱ አሁን የሚሰሩት ሀጎድጓዱ እህል ሲያገኙ አፈር ዶል፣ ሀጎድጓዱ ዕቃ ሲያገኙ ሬሳውን ዶል። ወንድሞቻችን አሁን 3 ሳምንታቸው ከወደቁ ፈረሱ። ምን ያደርጋል ሰው 3 ሳምንት ፈረሱ፣ አይነሱም። አበቃ እየተጫወቱባቸው እየዞሩ አህያ አህያ እንዲህ ነው፣ አህያ ውሻና ጅብ ነው የሚበላው፣ አህያ ውሻና ጅብ ነው የሚበላው እያሉ አሁንም አሉ፣ አሁንም አሉ። ከቀበሌያችን ነው ቁጭ ብለው የተረፈውን ቤት እየለኮሱ ሀትሪ ያራሉ። ቢገርምህ ሀብረ ድስት ያራሉ። ምጎጎውን ጋግረው እምሽክሽክ ምጎጎውን እንደገና ኮንበርታውን ያነጥፉና በጊቱን ቅፍፍ አድርገው በኮንበርታው ጥቅልል ይህን ይለቁና ደግሞ ሀያኛው ቤት ይሄዳሉ። እንዲህ ያደርጋሉ። ደግሞ ምጎጎውንም ሽክሽክ ሲነሱ ቤቱን ልኩስ። እንደገና እህቶቻችንን ወጣት አገኘ አባረው ይገላሉ። እኛማ ልብስ የለንም፣ ይኸው ዘይት የለንም፣ ብርም እንፈልጋለን። የሚረዳና የሚቀበለን አለማ ችግራችን ነው ብዙ ነው። የቤትን ዕቃ እንግዲህ ታውቀዋል። ቤት የምመራ ሰው ነው። ምንም ምንም ይኸው ኪሴ ባዶ ነው። እየለመንኩ ነው የምበላው። እንደገና ሲጨንቀኝ በመንደሩ እየለመንኩ የምናበላው። የራያ ቆቦ ችግር ሰፋ ያለ ነው። ተወግቶም አለ።
በጣም ደርሶናል። እናመሰግናለን። ደርሶናል። ያልደረሱት ብዙ ህዝብ አለ። ያልደረሱትን አዳርሷቸው፣ እኛ ደርሶናል።
ልጅ ውጣልህ። አዎ ልጅ ውጣልህ። በረካላህ። ኮምበርታ ነው ደርሶኛል። ምንጣፍ የለኝም ብዬህ አይደለም? አዲያ ምንጣፉ ተነጥፎ ልብስ የለው አይደለም? አዎ።
እናመሰግናለን። ሁሉም ነገር ደርሶናል። አላህ ያክብርልናል።
ክቡራንና ክቡራት እንግዲህ በመርሳ ከተማ በ high school በነበረን በዚህ በተፈናቃዮች ካምፕ ውስጥ የነበረን ቆይታ ይህን ይመስላል። እንግዲህ ያመጣናት ነገር በጣም ትንሽ ናት። የህዝቡ ችግርና ደግሞ በጣም ሰፊ ነው፣ ማዳረስ የሚቻል አይደለም። So አሁንም በድጋሚ የምናስተላልፈው መልእክት እባካችሁ እባካችሁ በጎ አድራጎት ማህበራት እየመጣችሁ እርዳታ እንድትደግፉ እባካችሁ እየለመንን ነው። የሚዲያ አካላት እባካችሁ እንግዲህ በዚህ ሰዓት ያልተረዳዳ መቼም የምንረዳዳበት ጊዜ የለም። እዚህ የምታዩት ሰው በጠቅላላ ቤት የነበረው ነው። እዚህ የነበረው በጠቅላላ ምግብ ከራሱ አልፎ ሌላውን እባካችሁ ብሉልኝ እያለ የሚያበላ ህዝብ ነው። ተቸግሮ በጦርነት ምክንያት ተማሮ ወደዚህ ከመጣ ደግሞ ይሄን ቀን ያለ ችግር የሰው እጅ ሲያይ እንዳያልፍ ተረባርበን ማሳለፍ ይገባናልና እባካችሁ ድጋሜ በልመና መልክ እንግዲህ ቪዲዮ የምትመለከቱ ሁላ ርብርብ እንድታደርጉ ጥረት እንድታደርጉ መልእክት ማስተላለፍ ፈልጋለሁ። እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። እንግዲህ አነሰን በዛም ትንሽም ቢሆን በእኛ በኩል ልካችሁ የደረሰውን አመስግነዋል። እንግዲህ ለሰጪ አላህ ይስጠው። አገራችንን አማን አላህ አድርግልን። ሁሉም ሰላም ሆኖ ወደ ቤቱ ወደ ቀዬው የሚመለስ አላህ ያድርገው። ለዛሬ የነበረን ቆይታ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።